ማለት ሌላ ጊዜም እንዲደፍርሽ ወይም የሆነ ነገር እንዲያደርግ አልፈልግም።
አንዴ ተፈጠረ ግን ያደረግከው ነገር ለእኔን በቃ በእኔ ምክንያት ሌላ ነገር ቢፈጠር
አይደለም አሁን አይደለም፣ እኔ እንደዛ እንድትረጂኝ አይደለም ስልሽ፣ አሁን
ግን
ስልሽ እኔም ያኔ ልጣለው አይደለም፣ ይቅርታ፣ የምር እውነት ልጣለው አይደለም። ለምን አደረግከ ስለው ግን እሱ ወደዛ ነገር እየገፋፋኝ ነበረ። ምንድን ነው በቃ አለ አይደለ ሰው ግዴታ ነው።
እና ደግሞ ሌላ ልልክ የፈለኩት ሚኪ መፈታቱን ሰማክ?
ተፈታ?
ርቀህ ምናምን ብትሄድ ማለት የሆነ group ምናምን ነገር እንትን ብለው አንተ ለእኔ እንድትኖር አልፈልግም።
እኔ ልነግሪኝ ነው እንዴ ጠራሽኝ?
አዎ፣ ይሄን እንድነግርህ ነው የጠራሁት።
ሰላም ሰላም፣ እንደምናችሁ ምርጥ የተከበራችሁ የምወዳችሁ የናና family ዎች ሁሉ ሰላም፣ እኔ ያለሁላችሁ ባላችሁበት ጤና ብዝዝዝዝት ይበላችሁ። እኔ ለማታውቁኝ አብርሽ እባላለሁ። እንግዲህ በናና family ታውቁኛላችሁ። ዛሬ የመጣሁትኝ ካሜራ ይዘና ስለተባልኩኝ ነው፣ ወይም intro ሰጥቼ ልሂድ ብዬ ነው። ምክንያቱም ምንድነው ኢክሩ ፈልጋኝ ነው ወይም ማማ ጨቤ ፈልጋኝ ነው። ለምን እንደፈለገችኝ አላውቅም። ማለት ግልጽ አድርጋልኝ አልነገረችኝም። ብቻ እፈልጋለሁ ና ቤት ምናምን ያለችኝ እንዲህ ነው እንዲህ ነው ብያችሁ ልነግራችሁ አልችልም። ግን ካሜራ ይዤ እንደሚሄድና እሷ ጋር የሆነ ነገር ልታወራኝ እንደሆነ ልታወራኝ ነው። ለዛ አብረን እንሄዳለን ማለት ነው። ቤተሰብ ብዙዎቻችሁ እየደወላችሁ ስለ እሷ እየጠየቃችሁ ነበረ። እሷ ምንም አትልም፣ ደህና ናት። እንግዲህ አብራቱን ከጎናውን እያላችኝም ነው። በጣም ከጎና ሆናለሁ ማለት አሁን ላይ ባለችው ነገር እንግዲህ እኔ ነኝ ቅርብ ብዬ ስለማሰብ እሷን ለብቻዋ መተው አይነት ሰው አይደለሁም። ሌላ ምላችሁ ነገር የለም። ብቻ ባውቆና ነገሩን ቀድሜ ብነግራችሁ ጥሩ ነበር። ግን ከእሷ ጋር ሄደን ያለውን ነገር እሷን እንጠይቃታለን ለምን እንደፈለገችኝ። በዚህ ቤት አዲስ የሆናችሁ ግን subscribe ስለምታደርጉ በጣም ነው አመሰግናችሁ። ደግሞ በጣም ነው የምወዳችሁ ሁላችሁ ነው። ባላችሁበት ምንድን ነው ይባለው ሰላምና ጤና ብዝዝዝዝዝት ይበልላችሁ። Subscribe እያደረጋችሁ like፣ share እንዳይረሳ። አሁን እንሄዳለን። ሩቅ ስለሆነ እዛ እንገናኛለን። ቤተሰብ ደርሻለሁ። እማቲ ደህና ነሽ? ጠፋ ዛሬ።
ጠዋት ሳትመጣ።
አልተመቸኝም። በእናትሽ ስራ ላይ ኢኮ አለች። ኢኮ ፈልጋኝ እኮ። ደህና ነሽ? አልተሻላትም? እዚህ ቤቶች ኢኮ እንዴት ነሽ? አልተሻለሽም? የእኔ እናት አይዞህ ሰላም አለሽ? ቤተሰብ እኮ የመጣ ስታስቸኩኝ ባዶ እግሬ ስላለው ልቀመጥ። እንዴት ነሽ?
ደህና ነህ?
የበረታሽ ነው?
ምን አማራጭ አለኝ?
ሰላም ባቸው ቤተሰብ።
ሰላም ሰላም፣ እንዴት ናችሁ? የናና family ቤተሰቦች ሁሉ ሰላም ነው? እየተጨነቃችሁ ለምትደውሉልን ምናምን ነገር እናመሰግናለን። እና አሁን ደህና ነኝ፣ አታስቡ።
ደስ ይላል። አይ ደህና በመሆንሽ ብዙ ሰዎች እኔ ጋርም እየደወሉ እኮ እንዴት ናት?
እና
ኧረ ሲጀምር ኧረ እንደዛ ማለት ሳይሆን ብዙ ሰዎች አንቺ ስልክ ዝግ ነው።
በጣም መልካም ሰው ነው።
ኧረ እንደዛ ይባላል።
እና ደግሞ የተናደድኩበት ነገር ደግሞ አለ።
ምን አደረኩኝ ደግሞ?
ማለት በእርግጥ ጥሩ ነገር አላደረገም የሚኪ ጓደኛ ገባክ? እኔ መቶ የገፈተረኝ ምናምን ማለት ነው። እኔ ሆስፒታል ላይ ያለን እኔ ብያለሁ፣ በእኔ ምክንያት ምንም አይነት ችግር እንዲፈጠር አልፈልግም፣ በራሴ መጸጸት አልፈልግም። ሂደህ ግን አንተ ተደባደብክ። የጅል ስራ ነው ያደረግከው።
ስልሽ አሁን የጅል ስራ ምናምን ሳይሆን አይደለም። አንድ በጣም ነው የተናደድኩበት ስልሽ ሴት ቤት ገብቶ ገፍትሮ ቢያንስ እንኳን መናገር እየተቻለ እሱ ግን በህልክ ነው። አሁን ምኑንም አልተረዳውም፣ ሳይረዳው ነበር እንደዚህ ያደረገውና በዛ ሰዓት እኔም ስሜታዊ ሆኜ ነው የሄድኩትኝ። ማለት አልቻልኩም። ያንቺን ህመም ሳየው፣ ያንቺን እዛች ጋር እንደዛ ሰው ሆነሽ ሳየው፣ ማዘር እንደዛ ሳይ አልቻልኩም እና በቃ ማድረግም ነበረብኝ እንዳንድ ሰው ማለት ሌላ ጊዜም እንዲደፍርሽ ወይም የሆነ ነገር እንዲያደርግ አልፈልግም።
አንዴ ተፈጠረ ግን ያደረግከው ነገር ለእኔን በቃ በእኔ ምክንያት ሌላ ነገር ቢፈጠር
አይደለም አሁን አይደለም፣ እኔ እንደዛ እንድትረጂኝ አይደለም ስልሽ አሁን ያለፈ ነገር ነው በቃ።
ሌላ ጊዜም እንዲህ አይነት ድፍረት እንዳይደፍር ነው እኔ ማስተማሪያ ይሁን ነው እንጂ እኔም ላወራው ነው እንጂ ልደባደበው አይደለም።
የኔ አባት አንተማ እኮ ለእኔ መከታ ነው የሆንከኝ። እውነት ወንድም መከታ ጋሻ የኔ አባት አመሰግናለሁ።
እና እኔም እሱን አንድ እንፈልግ። ኧረ አንቺ ምንም መሰጋገዝ ስልሽ እኔም ያኔ ልጣላው አይደለም፣ ይቅርታ የምር እውነት ልጣላው አይደለም።
ግን እያበረታታው ካልሆነም እንደዚህ የምትጣላው ምናምን
ለምን አደረግከ ስለው ግን እሱ ወደዛ ነገር እየገፋፋኝ ነበረ።
እና እሱም
ምንድን ነው በቃ አለ አይደለ ሰው ትዕግስቴን ያስጨረሰኝና
እኔንማ አስከበርከኝ እኮ እውነት።
ኧረ አንቺ ጋር ያለው ስልሽ
እና ህዝቡም ተደስቶብሃል ምናምን እና እየደወሉ ምናምን አብርሽ ምርጥ ወንድምሽ ነው ምናምን ይሉኛል።
ግዴታ ነው ስልሽ
እና ደግሞ ሌላ ልልክ የፈለግኩት ሚኪ መፈታቱን ሰማክ?
ተፈታ።
አዎ እውነት ተፈታ እኮ በዋስ ወጣው ምናምን።
ኧረ ዝም በይ። መች ተፈታ? እንዴት አወቅሽ?
እኔማ አወኩትኝ በድፍረት አልመጣም ቤት እዚህ ድረስ መጣ።
እዚህ መጣ? አቀልጃ
እውነት
እንዴ!
ገባ። ከኔ ደግሞ አንድ ከሱ ይልቅ ማቲ ናት የምታናድደኝ። ለመጣ እንዳለ በር ነው የምትከፍተው። ከእሷ ጋር ራሱ አሁን ተጣልተን እኮ ምናምን እያለቀሰች
ምን ሊሰራ መጣ
ምንድን ነው ታመምሻሉ ምናምን ብሎ ሊጠይቀኝ ነው የስራውን ሰርቶ ገና ደግሞ ሌላ ጥያቄ። እና ዋናው እሱ ሳይሆን ማለት ነው እሱ እሺ እንኳንም ተፈታ ለቤተሰቦቹ ሲባል ምናምን እና ደግሞ በቃ ከቤተሰቦቹ
ስልሽ አሁን ላይ ያለው እንዴት ነው? ተረጋግቶ ነው ወይ ዝም ብሎ በእልህ ነው?
ልክ ያ ልብስ አላ ሲገባ የታሰረበት እንትን
Okay፣ ከዛ እንደወጣ ነው የመጣው። እንደውም አንቺ ጋር እንዴት አወቀሽ መመታትሽን?
እኔም ጥያቄ ነው ማን ነገረ ምናምንም አላልኩትም። ግን በቃ ግን ተፈታ ምናምን መጣ እማት ያስገባችው ከዛ ከኔ ጋርም ተጨቃጨቅ ምናምን ተኝቼው ነበር እዚቹ ጋር።
አረ ድፍረት ነው። በስመ አብ። እዚህ ራሱ መምጣቱ በጣም ድፍረት ነው። እንደምን
እና አሁን ያ ነገር ሳይሆን ምንድነው አንተ ከዚህ ትንሽ ርቀህ ምናምን ብትሄድ ማለት የሆነ group ምናምን ነገር እንትን ብለው አንተን እንዳያጠቁ።
ለምን
አትሳቅ፣ የምሬን ነው።
ኧረ እኮ ተይ በእናትሽ። ለዚህ ነው እንዴ የጠራሽኝ?
አትሳቅ፣ የምሬን ነው የምልህ። ማለት group መስርተው ምናምን ነገር የሆነ ጥቃት ቢደርስብህ ገባክ?
ምን ሆነሽ ነው አንቺ? ኧረ ተይ በእናትሽ ምንም እኔ ስልሽ አይደለም።
እኔ እውነቴን ነው የምልህ በህይወት አልኖርም ገባክ? በጣም ነው የምጸጸተው። እኔ ያልሆነ ጦስ ውስጥ ምናምን ነገር ገባሁኝ ምናምን እንዳትል እና እንድትጎዳ አልፈልግም።
ምንም አይደለም አይደለም። እኔ ሲጀመር ማለት ነው አልጎዳም።
አንተ
ሁለተኛ ደግሞ
ብቻ ነህ እኮ አንተ ግን ሁለት ሰዎች ምናምን ሌላ ሰውን አደራጅተው እንዳያጠቁ ነው። ለዛ ለተወሰነ ጊዜ ምናምን ከዚህ ብትርቅ።
ችግር የለውም ስልሽ አልሄድም። እውነቱን ንገሪኝ ካልሽ አልሄድም። ለምን አንድ ፈርቼ የሚሄድ ሰው አይደለሁም። ሁለተኛ ደግሞ የፈለገ ነገር ቢመጣ እኔ እንደዛ ያደርጋሉ ብዬ አላስብም። ግን ካደረጉትም ያድርጉ። ሶስተኛ ደግሞ አንቺን ትቼ መሄድ አልፈልግም አሁን ላይ ማለት ነው።
ለምን አያደርጉትም?
ካለሽበት አንፃር ካለሽበት ሁኔታ የምሬን ነው።
ኧረ አብርሽ አትቀልድ እንዴ! አንተ ለራስህ ህይወት ማሳለፈ እየሰጠህ ምናምን ለእኔ እንድትኖር አልፈልግም።
አይደለም የምር አይደለም። እኔ ይሄንን ልነግሪኝ ነው እንዴ ጠራሽኝ? ከዛ ኧረ በስመ አብ ምን ሆነሽ ነው?
አዎ ይሄንን እንድነግርህ ነው የጠራሁት።
የፈለገ ነገር ይሁን የፈለገ ነገር ያደርጉት አይሆንም።
እውነት ማለት ሁለት no አይደለም፣ በእናትህ
የምር እንዴት ነው አንቺ ከዚህ ሌላ ቦታ የምሄደው?
ቁስል
ቀስ በይ።
ሻሹላውን ያደረኩትኝ እንጂ እኔ እኮ
አልደረቀም።
አልደረቀም።
ቀስ በይ እናንተ
ሻሽ ነገር አይሆንልኝም።
ቀስ
እና በእናትህ ከዚህ ሀገር ላይ ትንሽ ራቅ።
አይደለም እኮ ተይ ተይ፣ በቃ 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 አይሆንም አይሆንም።
ለእናትህ ታስፈልጋታለህ፣ ለቤተሰቦች ታስፈልጋቸዋለህ።
ኧረ በስመ አብ እኮ አሁን እነሱ አጠገብ ሆኜ ምንም የሚጸጽትሽ ነገር የለም።
እኔ እንዳልጸጸት በእኔ ምክንያት ምናምን ሌላ ጦስ ውስጥ እንድትገባ አልፈልግም።
እኔ
እምነት ምንም አይነት ነገር ደግሞ ከአሁን በኋላ እኔ ሰላም ነው በቃ ማግኘት የምፈልገው።
አሁንም እኔም እኮ የምፈልገው ያንን ነው፣ ሰላም እንዲሆን ነገሩን ሁሉ ሰላም እንዲሆን ነው የምፈልገው።
ማለት በቃ ምንም አሁንም በዚህ ምክንያት ደግሞ እልህ በእልህ ምናምን ሌላ ታሪክ ውስጥ እንዳትገቡ።
እና
ሚኪ ተፈታ፣ እንደገና ጓደኛው አለ፣ ሁለት ናቸው እነሱ፣ ሌላ ምናምን group መስርተው ምናምን አንተን እንዳያጠቁ ነው።
እኔ
ገባ?
አታሰቢ ስልሽ በቃ እኔ እንዲህ
እና ሰው ደግሞ በእልህ እልህ መጥፎ ደረጃ ሊዳረስ ይችላል። ምናልባት አንተ ለእኔ ወንድም ሆነህ እንደዚህ ይሆናል አይደለ? ከሚኪ ማለት ጓደኛክ ነው አይደለ? ግን እውነትን ስለያዝክ አንተ ከእውነት ጎን ስለቆምክ ያንን ጓደኝነትህንን ትተክ ወደዚህ የመጣኸው አይደለ? እና ያ ነገር ምናምን ነገር አለ ከሃዲ ነህ ብለው ምናምን ነገር እንትን ሊሉክ ይችላሉ።
እኔ እኮ አሁን እሱ አያሳስበኝ ይበሉኝ already እንዳለኝ ነው የማስበው ስልሽ አሁን ላይም በቃ ኧረ በስመ አብ እኔ ስልሽ ምንም
ለምን ለምን ለምንድን ነው የማያሳስብህ? ለምንድን ነው የማያሳስብህ? መኖር አትፈልግም?
መኖር አትፈልግም?
እፈልጋለሁ፣ ግን እኔ አሁን ያ ነገር አይደለም ይኩዬ፣ ቆይ እዛ ውስጥ ምንም የምሆነው ነገር የለም።
ለእናት መኖር አትፈልግም? ለቤተሰቦች መኖር አትፈልግም? እና እኔ እኮ እጸጸትብሃለሁ አባ፣ በእናትህ በእናትህ ነው።
አሁን አንቺ ሀሳብሽ ገና ለገና አሁን በስሜት ተነሳስቶ ልጁንም ስለመታወት እንደገና ደግሞ አንድ ላይ ይሆናሉ የፈለገ ነገር ይምጣ፣ እሱ እኔን አያስፈራኝም ወይም አያሳስበኝም።
አዎ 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 እኮ ይሆናል። ጓደኛ ለጓደኛ ነው።
አይደለም አሁን እንደዛ ይሆናል ከሆነ ይሁን፣ ችግር የለውም።
በእናትህ እኔ ግን ብያለሁ።
እኔ ማለት ነው
እኔ ይጸጽተኛል፣ እኔ ይቆጨኛል።
ምንም አይጸጽትሽ፣ እርግጠኛ ነኝ።
በእናትህ
የምሬ ነው። ምንም የሚፈጠር ነገር የለም።
በእናትህ ለተወሰነ ሰዓት ብቻ ማለት ነው ከዚህ ሀገር ራቅ።
ከተፈጠረም ይፈጠር። አልሄድም አልሄድም አልሄድም። እኮ እውነቱን ልንገርሽ የፈለገ ነገር ይሁን።
እኔ አሁን በራሴ እጸጸታለሁ። ማለት እኔ ፈልጌው ምናምን አይደለም ነገሮቹ እንደዚህ የሆኑት የተፈጠሩትም፣ ግን ደግሞ በቃ የሆነ ነገር እንደዚህ ከሆነ ለምንድን ነው የማላስበው?
እዚህ እንደ ሲጀመር እንዴት አስበሽው ነው? እንዴት አስበሽው ነው እንደዚህ እንትን በቃ
እኔ ስለማቅ ነው ስለማውቃቸው ነው። ገባክ?
ስልሽ እኔ በቃ ከዚህ በፊት የሆነ ነገር አጋጥሞኛል። አሁንም አጋጠመኝ ያጋጥመኝ፣ ግን እኔ ምንድነው መሸነፍ አልፈልግም ስልሽ በቃ አይደለም እኮ እኔ ብዙ ነገር አሳልፌያለሁ።
No ከአሁን በኋላ አንተ ደስተኛ ሆነህ ነው መኖር ያለብህ። በእናትህ ክርክር ብቻ እንዳይሆንና እሺ በለኝና ለተወሰነ ሰዓት እሱም ከዚህ ከእስር ቤት ምናምን ነገር ወጣ እስኪረጋጋ
አልልሽም፣ እውነት አልልሽም። በቃ ይውጣ ይውጣ፣ አሪፍ ነው መውጣቱ፣ አሪፍ ነው። በቃ
ድረስ። እኔ እኮ ያን ያህል ሚኪ መጥፎ ነው ምናምን ነገር እያልኩኝ አይደለም፣ ግን በስሜት ተነስቶ ከእስር ቤትም ስለወጣ ያለው ነገር ጥሩ ስላልሆነ ገባክ? የሆነ መጥፎ ነገር ምናምን ነገር ልትደራረሱ ትችላለህ። ምናልባት እኮ አንተም ልታደርስ ትችላለህ፣ እነሱም ሊያደርሱብህ ይችላሉ።
እኔ
እዚህ መሀል ላይ ደግሞ እኔ እጎዳለሁ። ለምን?
አሁን እኮ እኔ እንደዛ እንድትይ ወይም ራስሽን እንድታስጨንቂ አልፈልግም።
ምክንያቱ እኔ ነኝ።
በቃ እኔ ነገሩን ላስረዳሽ።
እኔ አሁን እኔ የምልህን አትሰማም፣ እኔ የምልህን አትሰማም።
እኔ እያልሽ ያለሽው ልክ አይደለሽም። ልክ ብትሆኚ ይሽልሻል። በቃ ስሜታዊ ሆኖ ወደዛ ነገር የሚመሩ ከሆነ ተመሩ ነው ስልሽ በቃ እንደ አንድ ሰው ማለት ነው።
እሺ እነሱ እሺ ስሜታዊ ሆነው ሲመጡ አንተ ሸሻቸው፣ ራቃቸው።
ችግር የለውም። እኔ ለሱ ማለት ነው እኔ ስልሽ መሸሽ እንትን ከሆነ ሸሻለሁ። ግን ኧረ በስመ አብ ግን ተይ ተይ፣ እሱ ሳይሆን አሁን እኔ የሚያሳስበኝ አንቺ ጤንነት ነው ወይ አንቺ ብቻሽን ለመሆንሽ እንጂ አሁን ስለ እሱ ነገር እንድታስቢ አልፈልግም።
እኔ ደህና ነኝ፣ እውነት ደህና ነኝ፣ እኔ ደህና ነኝ፣ ችግር የለውም።
በቃ የፈለገ ነገር ይፈጠር፣ የፈለገ ነገር ያድርጉ።
እኔ
ምናልባትም እኔም ላደርግ እችላለሁ በዛን time። ግን በቃ ይሄ ነገር ውስጥ የሚገቡ ከሆነ ይቅርታ አድርጊልኝ እኮ በዚህ ነገር ውስጥ እነሱ የሚገባሉ ብለሽ አስበሽ እንደዛ ከገቡበት እንግዲህ ብቻ ያኔ የሚፈጠረው እናያለን።
ነው በቃ አትደራረግ። እነሱ ሊያረጉ ሲመጡ ምን
ብቻ ግን እኔ አሁን ያንን ነገር እንድታስቢ አልፈልግም።
አይ በቃ ሰይጣን መሀል ላይ ምናምን ነገር እንዳይገባ ጸልይበት። እንደገና ደግሞ እንዴት ነው ብቻ ግን ሁሉም ነገር መጥፎ ነገር ፊት ለፊት ላይ ሲመጣ ቤተሰብን አስብ። እሺ እሺ።
ግን አሁን ይሄ ከዚህ ሂድ ምናምን ከሀገር ውጣ ምናምን የምትይው ነገር እኔ አልወጣም።
እና ደግሞ እኔ ነው የማስብ። ብትወጣ ደስ ይለኛል። ከሀገር ትንሽ ራቅ ብለህ ብትሄድ ማለት እዚች እኮ ነህ፣ ቅርብ ቤተሰብ አለ አይደለ?
አይ በቃ ለአንቺ የተጻፈው ነገር የትም ብትሄጂ አይቀርም እና እኔ ያ ነገር ያሰበ
እኔ እሺ ብላኝ ምናምን ብትወጣ ከሀገር ደስ ይለኛል።
አልሄድም። እውነቱን ንገሪኝ ካልሽ አልሄድም። በቃ የፈለጉትን ነገር ያድርጉ፣ የፈለገ ነገር ይፈጠር እኮ በዚህ በዚህ ላስቀይምሽ እችላለሁ ማለት በቃ እሺ ካላልኩሽ የምትቀየሚኝ ከሆነ ይቅርታ አድርጊልኝ፣ ተቀየሚኝ። ግን እኔ አሁን ላይ አንድ ብቻሽን ትቼሽ ልሄድ አልችልም፣ ቤተሰብን ትቼ ልሄድ ስለማልችል ይቅርታ አድርጊልኝን። ለዚህ ከጠራሽኝና ቤተሰብን እንትን እንድል ከሆነ ይቅርታ አድርጊልኝ።
እኔ እኮ ቢጨንቀኝ ነው እንደዛ ያልኩ። በእናትህ
ሊመስል ይችላል ስልሽ ካለው ሁኔታ ጋር ምናምን እንደዛ ሊመስል ይችላል። እና በቃ ነገር እንትን ብቻ ስላሰብሽልኝ እንዲህ ያሰበሽልኝ ከዚህ እንዲሄድ ለእኔ ተጨንቀሽ እንደዛም በማድረግሽ በጣም ነው አመሰግንሽ። በጣም ነው የምወደሽ። የምር ክበሪልኝ።
እና የሆነ ጭምጭምታ ምናምን ወሬ ስለሰማሁኝ እኮ ነው።
በቃ ምንም አታስቢ ስልሽ በቃ የሚሆነው ሁሉ ለበጎ ነው ወይ ማለት ምንም የሚሆን ነገር የለም፣ ግን የሚሆን ሁሉ ለበጎ ነው። በጣም ነው የምወድሽ። በዚህ አጋጣሚ እሺ፣ በጣም አሳቢ ነሽ፣ ከምልሽ በላይ በጣም ተቆርቋሪ ነሽ እና የምር በጣም ነው።
እና እኔ አንተንም በጣም ነው የማመሰግንህ። ሰው በሌለኝ ሰዓት ሰው ተገኘክ እና በቃ ወንድሜ ሁሉ ነገር ብቻ እውነት እኔ ነኝ የማመሰግንህ፣ እኔ ነኝ የማመሰግንህ እና
አይ ሲጀመር አመሰግናለሁ ስልሽ አንቺም ለእኔም ከዚህ በላይ ነው የሆንሽልኝና ይሄ የሚያስመሰግነን ነገር አይደለም። አሁንም ከጎንሽ ነኝ በሁሉም ነገር በቻልኩት አቅም ከአንቺ ጎን ነኝ።
አመሰግናለሁኝ አባቴ። እና እኔ ቪዲዮ ምናምን ነገር ነው ያየሁትኝ ስታለቅስ ነበር ፀጉሬ ሲሰፋ ሲቆረጥ ከዚህም ምናምን ነገር ልክ እንደ ሄድኩኝ ቦታው ላይ የተገኘው አንተ ነህ። ቁስሌ ሳይደርቅ ዘመድ እንኳን የምትላቸው ምናምን ነገር ቀርተው ማለት ነው። ገባክ?
አሁን ስልሽ በቃ እኛ ነን አሁን ለአንዱ ያለና
አንተ ነበርክ ቦታው ላይ እና ከልብ ነው የማመሰግነው።
አብርሽን አመስግኑልኝ፣ እንደ ወንድም ሆኖ ከጎኔ ምናምን ነገር ነገሮችን ሲያስተካክል ነበረ እና like፣ share፣ subscribe ያደረጋችሁ ደግሞ ቻናሉን አሳድጉት። እንወዳችኋለን፣ እናከብራችኋለን። በውስጥም ለምትደውሉልን ለምትጠይቁን እኔ ደህና ነኝ አልሐምዱሊላ። ነገሮች እንዳለ የሆኑት ለመልካም ነው። ከዚህ በኋላ ለሚሆነው በጸሎትና በዱዓ አስቡን ቤተሰብ።
በጣም አመሰግነው ቤተሰብ። በቃ ለፈለገች ነገር ይሄ ነበረ።
እኔ ነኝ የማመሰግነው።
እኔ እንኳን አላወቅኩም ብዬ intro ላይ ሰጥቻችሁ ነበረ።
አይ ለዚህ ነው በቃ።
በቃ ቤተሰብ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። አሁንም እንግዲህ ብዙዎቻችሁ እያወራችሁኝ ነው። ያው እሷም ደህና ናት። በቃ ያለው ነገር ይቀጥላል። እግዚአብሔር ያለው ሁሉ ይሆናልና ባላችሁበት ሰላምና ጤና እንግዲህ ፈጣሪ ይስጥልን። በቃ ሰላም።